በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድሞ ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። በድጋሚ ሊቀ ትጉሃን ደረጀ እንኳን ደስ አለዎት። ብዙ አልልም፣ አጠናቅቃለሁ ብዬ አስባለሁ። ስለዚህ እግዚአብሔር ሲፈቅድ፣ እግዚአብሔር ፈቃዱ ሆኖ በራሱ ልጅም አድሮ መሳሪያ አድርጎ ስራ መስራት ሲፈልግ ተራራውን ዝቅ አድርጎ በቅዱስ መጽሐፍ እንደተነገረው ሸለቆውንም ሞልቶ ውጣ ውረዱንም አቅልሎ ሊሰራ ቀርቶ ሲታሰብ የሚከብደውን ያሰራልና ይህንን ያደረገ እግዚአብሔር አሁንም በድጋሜ የተመሰገነ ይሁን እላለሁኝ። በጣም የሚገርመውና የሚደንቀው በቤተ ክርስቲያኒቷ ያለን የቤተ ክርስቲያኒቷ መሪዎች፣ ከገዳማቱም የተገኘን፣ የገዳማቱንም ችግር በዓይናችን የተመለከትን፣ ኑሮውንም ያለፍንበትና የቀመስነው፣ እንድንሰራው ቀርቶ ለመስራት ሳናስብ ከዚያም አልፎ ተርፎ የሚሰሩትን አይዟችሁ በርቱ ሳንል እግዚአብሔር ምንጊዜም ቢሆን ለቤቱ በየዘመናቱ ሰዎችን ያስነሳልና ወንድማችን ሊቀ ትጉሃንን አስነስቶ እየተረሱ ያሉ ገዳማትን፣ በፈተና ላይ እየወደቁ ያሉ ገዳማትን፣ ሂዶ ማየት ለተሳነውም ትውልድ ወደ ቤቱ ተዘጋጅተው ገዳማቱ መጥተው እንዲያዩና እንዲጠቀም ስላደረገ የምንለው ነገር ስለሌለን ክብርና ምስጋና አሁንም ለእርሱ ይሁንልን እላለሁ። ስለ ገዳማት ስናነሳ እንደምታውቁት ገዳማት ለኢትዮጵያ ትልቅ መሰረቶች ናቸው። የጥበብ መሰረቶች ናቸው። የስነ ጽሑፍ መሰረቶች ናቸው። የታሪክ መሰረቶች ናቸው። የትዕግስት መሰረቶች ናቸው። የፍቅር መሰረቶች ናቸው። ዓለምን የመናቅ መሰባሰቢያም ለእግዚአብሔር መገዛትን ማስተማሪያም ገዳማት ናቸው። ሁሉ እያለው ሁሉን ትቶ ያንተ ነኝ ብሎ በቆራጥነት ከላይ ከንጉሠ ነገሥቱ ከነገሥታቱ እስከ መሳፍንቱ ዝቅ ብሎም እስከ ተማሪው እስከ ደቀ መዝሙሩ ከእግዚአብሔር ጋር የሚገናኙባቸው መሰረቶች ናቸው። እነዚያ ገዳማት ዛሬም በገንዘብ የማይተመኑ ታሪኮችን፣ ቅርሶችን፣ ጥበብ ስጋዊውን መንፈሳዊውን ይዘው የሚገኙም ብርቅ ድንቅ ናቸው ገዳማት። በገዳማት ውስጥ የሌለ ታሪክ የለም። በገዳማት ውስጥ ያልተመዘገበ ለስጋዊ ፈቃዳችን መጠቀሚያ ስለ እጽዋቱ ነው፣ ስለ ስነ ሕንፃው ነው፣ ስለምን ብዬ ነግራቸዋለሁ። እነዚያ ሁሉ የሚገኙባቸው ገዳማቱ ናቸው። ትናንትና የእነዚያ ሁሉ ጠቢባን የመናንያኑ የፈላስፎቹ የእግዚአብሔር ወዳጆች መናኸሪያ የነበሩ ገዳማት ዛሬ ምን ይመስላሉ? ብዙ ጥያቄ ያለበት ነው። መልሱን በአንድ በሁለት ይሄ ነው ማለትም ፈጽሞ አይቻልም። የሆነ ሆኖ ግን ዛሬም እግዚአብሔር ያልተለያቸው ዓለምን እንደ መርገም ልብስ የቆጠሩ ጸባ አጋንንቱን ታግሰው ግርማ ሌሊቱን ታግሰው በትህርምት በጾም በጸሎት ተግተው ከራሳቸው አልፎ ስለ ሀገር ስለ ዓለም የሚጸልዩ አባቶችም የሚገኙባቸው ናቸው። ለዚህም ነው ሀገራችን ኢትዮጵያ እንደ ብዙ ሰዎች ምኞት እስካሁን ድረስ የለችም ነበር። እንደ አባቶቻችን ጸሎት ግን ተጠብቃ ከደዌውም ከበሽታውም ካለው ጥላቻ ይህ ነው ተብሎ ከማይተመነውም ጥላቻ እግዚአብሔር ፍቅሩን በየጊዜው እየዘራ ከዛሬ ነገ ጠፋች የምትባለውን ሀገር እንደገና ተስፋ እየሰነቀ እዚህም ዕለት እዚህም ሰዓት ያደረሰን የእነዚያ የአባቶቻችን ጸሎት ናቸው። ዛሬም ተመልካች ያጡ የጥበብ መጻሕፍት፣ ተመልካች ያጡ የታሪክ መጻሕፍት፣ ተመልካች ያጡ የመድኃኒት ቅመማ መጻሕፍት፣ ተመልካች ያጡ የብዙ የብዙ ነገሮች ዓለም የሌለው ኢትዮጵያ ያሏት በአንጻሩ ለማጋነን አይደለም። ዓለም ግን ከኢትዮጵያ ገዳማት በረቀቁ መሳሪያዎቹ እየቀረጸ እየወሰደ የሚጠቀምባቸው፣ እኛ ደግሞ እንደኋላ ቀር የሚመለከት ትውልድ ተፈጥሮ የምዕራባውያንን ስንቅ ስንቅ አድርጎ፣ የምዕራባውያንን እውቀት እውቀት አድርጎ፣ በዚያ ላይ ብቻ መሰረት አድርጎ የበልጥ የበልጥ የሚወዳደር፣ የራሱን ታሪክ፣ የራሱን ጥበብ፣ የራሱን ፍልስፍና፣ የራሱን ማንነት ረስቶ ቁጭ ባለበት ሰዓት እነዚህ ገዳማት ዛሬም በትውልዱ አእምሮ ተቀርጸው ምን ይመስላሉ፣ እንዴት ናቸው፣ እስኪ እናያቸው የሚለውን መንደርደሪያ ወደ ገዳማቱ አንደርድሮ የሚወስደውን ከላይ ከላይ ደግሞ የሚታዩ ነገሮችን ውስጡን በሙሉ ያሳያል ማለት አልችልም። አላየሁትም እንዳልመሰከር። ያሳያል ብል ቢባልም ሊሆን አይችልም። ከላይ መግቢያውን በሩን በዳሰሳ የሚያሳይ፣ በውስጡ ግን የወደደ የፈቀደ እግዚአብሔር የፈቀደለት ገብቶ ተመራምሮ ማንነቱን አውቆ ሀገርን በሀገር እውቀት ከፍ ለማድረግ እንዲዘጋጅ የሚያደርገውን ስራ ነው እና የሰሩ ከልብ ከልብ ነው የማመሰግነው። ይልቁንም እኛንም እግዚአብሔር ሲሰውረን እንደዚህ ልጆችን እያስነሳ ታሪካችን እንዳይጠፋ፣ ገዳማቶቻችን እንዳይጠፉ ሰራተኞችን ይሰጠናልና ለዚህ ሁሉ እግዚአብሔር የተመሰገነ ይሁን። ስለዚህ ወገኖች ብዙ ማለት አልፈልግም። ገዳማቶቻችንን ዛሬ የምናያቸው ትናንትና የእኛ ገዳማት ዓለምን የናቁ ሰዎች የሚኖሩባቸው ነበሩ። ትናንትና የእኛ ገዳማት ዓለም በቃ ብለው ዓለምን ተጸይፈው ጨርቄን ማቄን ሳይሉ ያለ የሌላቸውን ለዓለሙ ለትውልዱ ለነዳያን ሰጥተው ገዳማት ከእግዚአብሔር ጋር ተገናኝተው የሚኖሩባቸው ናቸው። ዛሬ ዛሬ ግን ጉራማይሌ ሆነዋል ገዳማቱ። አንደኛ የዘጎየ ማዕጸባ የሚባለው በገዳም ቋንቋ ችግር ያባረረው ሸሸ፣ ነጋዴ ከሆነ ከስሮ፣ ገበሬ ከሆነ በሬው ሞቶበት፣ ተማሪም ከሆነ ወድቆ መደበቂያ መሸሸጊያ ሲያጣ ወደየገዳማቱ እየገባ ገዳማቱን የሚያውክ አልፎ ተርፎም የገዳማቱን ቅርሶች የሚመዘብር ብዙና ብዙ ግፍ የሚፈጽምም የተፈጠረበት ዘመን ስለሆነ በዚህ ዘመን ደግሞ አባቶቻችን ጠብቀው ለእኛ እንዳቆዩን ሁሉ አሁንም እንጠብቃቸው ዘንድ ሊቀ ትጉሃን ሁሉ ገዳማቶቻችን እንጠብቃቸው፣ እንድረስላቸው፣ እንጠግናቸው፣ በችግራቸው ሁሉ እንድረስ። በገዳማት ሕይወት ታሪክ እኔ ሊቀ ትጉሃን ሌላውን ሁሉ ግድ የለም፣ ከአውሬም ጋር ይታገሉ፣ ከምንም ጋር ይታገሉ፣ ረሃቡን ታግለው አሸንፈው ይህንን ይዘው መምጣታቸው በጣም የሚያስደንቅ ነው። እኔ የትናንትና ታሪክ ልንገራችሁ። ትናንት የነበርኩበት ነው። ረሃብ የሚባለው አይታወቅም። በዚያን ጊዜ ችግር የለውም። በ29 ዳጋ ነበርኩ። ዳጋ ቅዱስ እስጢፋኖስ ከሚታወቁት ገዳማቶቻችን አንዱ ነው። የ10 ነገስታት አጽሞችም ዛሬ የምናይበት ትልቁ ገዳማችን ነው። ብርቅ ድንቅ የሆኑ ብዙ ነገሮችን የምንዳስስበትም ገዳማችን ነው እና እግዚአብሔር መቼም በየጊዜው መግቦቱ ጥበቃው ባይለይም አንድ አደጋ ደርሶ ነበር። ማለት የገዳሙ ጀልባ ሰጠመ። ግን ንብረቱን እግዚአብሔር በቸርነቱ አንድም ንብረት እንዳይጠፋ በማዕበል እያንጓለለ እዚያው ገዳሙ ወደብ ላይ ነው የተፋው እና መርከቡን ማለት ጀልባውን ለማውጣት ባለሙያዎችን ይዤ ሄጄ ነበረ። ባለሙያዎች እንግዲህ ጾም ስለነበረ በጠዋቱ ነው የሄድነው። እዚህ አካባቢ ወደ 8 ምናምን አካባቢ ደርሰናል። እንግዲህ ጀልባውን ለማውጣት መጥለቅ ነበረባቸው ወደ ባህር ውስጥ። ከዛ በኋላ በዚህ በሰንሰለት ከሌላው ጀልባ ጋር አስረው በጉልበት ኃይል ነው ያንን የሚያወጡት። ጀልባው ውሃ ጠልቋል፣ ውሃ ሞልቷል። ጀልባው ከፍ ካለ በኋላ እንደገና ውሃውን በሞተር በባልዲ ቀድተው ሲቀለው ነው ሊንሳፈፍ የሚችል። ያንን ሁሉ እስከ 11 ተኩል ድረስ ምግብ የለ ምን የለ። ሁላችን እንግዲህ ታያችሁ ስኳር ያለብን አለን፣ ምን ያለብን አለን። ያንን ሁሉ ራባችሁ እንስጣችሁ የሚባል ነገር የለም። ገዳም ውስጥ ስትገባ ሰዓት ሰዓት ነው። ይሄ ይርባል፣ ይሄ ስኳር አለበት፣ ይሄ ይጠማዋል፣ ይሄ እንደዚህ ይሆናል የሚባል ነገር የለም።
ከዛ በኋላ ከምግብ ጋር በእነሱ ስርዓት በእነሱ ሰዓት ግንኙነት የተፈጠረው ያን ሁሉ እግዚአብሔር አበርትቶ አንዳንድ ወገቤን ሲል ምንም ሲል ደግሞ እግዚአብሔርም ስለሚመግብ ጽናቱንም ስለሚሰጥ ተስፋም ሲቆርጥ ሁሉም ጿሚ ስለሚሆን ማታ ፈቃደ እግዚአብሔር ሆኖ ጀልባውም ወጥቶ ገዳሙ ላይ እዚያው አድረን ሰርከ ኅብስት አግኝተን በበነጋው ጀልባውን ጎትተን እዚያው ባህር ዳር መጥቶ ለጥገና ደርሷል። እግዚአብሔር በሰው ላይ ጉዳት ያላደረሰ ክብርና ምስጋና። እኔ ትናንትናውን ትዝታ ነው፣ ለአንድ ቀን ነው። እንግዲህ ሊቀ ትጉሃን ይህንን ሁሉ ለማዘጋጀት ብዙ ቀናትን ብዙ ወራትን ከዚያም በላይ ወስደዋል ብዬ አምናለሁ። ስለዚህ በገዳሙ ሕግና በገዳሙ ስርዓት ረሃቡን ረሃብ አድርጎ ይህንን ማዘጋጀት ቀላል አይደለምና እግዚአብሔር አስጀምሮ ስላስፈጸመዎት ክብርና ምስጋና ይግባው። እንኳን ደስ አለዎት እያልኩኝ እንዲህ አይነቱን እንጠቀምበት እንጠቀምበት። የግዙ ገዛዙ መድረክ ነው በሚል አይደለም። አስበ ፈቅደ ወደ ያለን ለሌለውም ለሌለውም ከቤቱ እንዲያይ በምክንያቱ ሁለት መልእክት ነው ሲተላለፍ ያየሁት። አንደኛ ገዳማቱን እንድረስላቸው፣ እንጠግናቸው፣ አለን እንበላቸው የሚል ነው። የተጠቀሱት እነ ደብረ ሲና ተጠቅሰዋል። ደብረ ሲና አሁን ትልቅ ገዳም ነው። ጎኑ ላይ ገበታ ለሀገር ትልቅ ልማት እየተሰራ ያለበት ነው። እንደውም ባለቤቱ ያንን የሚሰሩት ይህን ጊዜ ጠይቁንና ተሎ መስራት ያለብንን እንስራ፣ ለሀገረ ስብከቱ ሊቀ ጳጳስ አንተን መልእክት አስተላልፍ እያሉ ነበር። ስለዚህ እንደነዚህ አይነቱ ወጥተው ከመሄዳቸው በፊት እዚያው ላይ አብረው እንዲሰሩት ሌሎችንም መጠ ጉባኤ ላይ ከዚህ ውጭ ሌላ መድረክ ፈጥሬ ይሄ እንዲሆኗል፣ ይሄ እንዲሆኗል፣ ይሄን እንዲሆኑ ይሄን በሉ እንድላችሁ ሕሊና አይፈቅድም። በዚህ በተዘጋጀው ብቻ እንሂድ። እሱ በሌላ ቀን በራሱ መድረክ ይቀርባል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይስጥልኝ።